ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ ስለ ወንዶች ውበት ነው የምናወራችሁ። ወንዶች በተለያየ አይነት መንገድ መዘነጥ ይችላሉ። ከዛ ውስጥ የሆነው አንዱ የጸጉር አያያዛቸው ወይም የጸጉር style ኣቸው ነው። ዛሬ ጸጉራቸው ላይ ትኩረቱን ያደረገ ፕሮግራም ይዘንላችሁ ቀርበናል። ቆይታችሁን ከኛ ጋር አድርጉ። በጸጉር ቤት ውስጥ ተገኝቼ የተለያዩ ጸጉራቸውን ሊስተካከሉ የመጡ ሰዎች ጋር እንዲሁም ደግሞ ከባለሙያዎች ጋር ነው ቆይታ የማደርገው። የምንጨዋወትበት ርዕስ ከባህሪያቸው ጋር ወይም ደግሞ ከሙያቸው ጋር የሚሆን እነሱን የሚመጥን የጸጉር style ይከተላሉ ወይ፣ ወይንም ደግሞ ብዙዎቻችን just የሚያምርብንን ነገር ነው የምንከተለው ወይስ እኛን ይገልጸናል ብለን ያሰብናቸውን style ኦች ነው የምንከተለው እያልኩኝ ከእነሱ ጋር ጭውውት አደርጋለሁ። ከዛም በኋላ ደግሞ የጸጉር ባለሙያ የሆነ ሰው ጋር ቆይታ አደርጋለሁ። ሰፋ ያለ ዝግጅት ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ።
ስሜ ብሩክ አሸናፊ ይባላል።
ሰላም እባላለሁ።
ቢኒያም እባላለሁ።
Customer ኦችህ ወደ አንተ ሲመጡ መጀመሪያ የምታደርገው ጥያቄ ምንድን ነው የሚሆነው?
በመጀመሪያ ፍላጎታቸውን ነው የምጠይቀው። እንዴት ነው የማደርግልህ፣ ምን ያህል ነው የማሳጥረው የሚለውን ጠይቃቸዋለሁ። ግን ለእኔ እድሉን ደግሞ ቢሰጡኝ የተመረጠ ነው።
ብዙ ጊዜ እኛ ብንመርጥላቸው አሪፍ ነው። ምክንያቱም ያው የራሳቸው እያንዳንዱ ሰው የጭንቅላቱ አቀማመጥ የተለያየ አቀማመጥ ስለሆነ ያለው style ኣቸውን ብዙ ጊዜ እኛ ብንመርጥላቸው አሪፍ ነው።
ምን ላርግልህ፣ ምን አይነት style ነው እንዲሆን ለምፈልገው ትይዋለሽ።
ከዛ ባለፈ ስራቸውንስ የመጠየቅ ነገር አለ ወይ?
በብዛት ጠይቃቸዋለሁ። ስራቸውን ጠይቃቸዋለሁ። ደንበኝነት ከሆንም በኋላ አብዛኞቹን ምን እንደሚሰሩ አውቃለሁ። የመጀመሪያ ጊዜ ግን የሚመጡትን ትንሽ ከተጫወትን ከተግባባን በኋላ በዛው ደቂቃ ውስጥ ምን እንደሚሰሩ ጠይቃለሁ።
ወደ ስራ ሊገባ ያለ ሰው ቢመጣና ወይ ስራ ልቀጠር ነው ምናምን ቢልሽ አንቺ የትኛውን style ነው ልትመርጭለት የምትችይው?
ያማከለ አጭር ፍሪዝ፣ አሁን በጣም አጭር ፍሪዝ፣ normal በጣም fade ያልሆነ።
እኛ ስራችን ደግሞ የ style ስራ ስለሆነ style ቢከተሉ ሁሉም ደስተኞች ነን። እኛ ብዙ ጊዜ ጸጉር ዋናው ትልቁ ነገር ንጽህናውን ጠብቆ ባለበት ተስተካክሎ ጥሩ ከሆነ ስራ ላይ ጸጉር ብዙ ተጽዕኖ ያመጣል ብዬ አላስብም።
አብዛኛዎቹ ያምርብኛል፣ እኔ በራሴ የሚያምርባቸውን ነው የምሰራቸው። ነገር ግን ከሚሰሩበት መስሪያ ቤት ጋር ራሳቸውም ይጠይቁኛል። እንደዚህ ስለምሰራ ይሄ ቁርጥ አይሆንም፣ እንደዚህ ስለ እኔ ስመክራቸው ይሄ ይሻላል ስል የሚሰሩበትን መስሪያ ቤት ይነግሩኛል። ስለዚህ ከመስሪያ ቤታቸው ጋር ማሄድ ከሆነ እንደዛ አላደርጋቸውም።
ሁሉም የስራ አይነቶች የጸጉር style ኦች ይለያያሉ እንደ ስራቸው ሁኔታ። አሁን ለምሳሌ ፖሊስ ወይ ደግሞ የባንክ ቤት ሰራተኛ፣ የቢሮ ሰራተኛ፣ የግል ሰራተኛ ሁሉም የተለያየ የስራው ባህሪ የሚፈቅደው style አለ እና ያንን እሱ ይዞ ሲመጣ ሲጀምር ይጠይቅሻል። እነዛ እንትኖች እንደማይፈቅዱለት ስለሚያውቅ ማለት ነው።
አንዳንዴ እነሱ ራሳቸው ያው ከስራቸው አንጻር የሚመርጡት የጸጉር style አለ። የሚሰሩበት የተለያየ office ኦች ቢሆንም ያንን በማየት ነው የምንሰራው።
የትኛውን ቦታ የትኛውንም አይነት ቁርጥ ይቆረጥ ብዬ አላምንም። እንደየመስሪያ ቤታቸው ለምሳሌ like ልክ አሁን ኤምባሲ የሚገቡ ሲሆኑ የሚቆረጡት ቁርጥ አለ፣ ወደ normal ይመለሳሉ። እንደፈለጉ የሚቆረጡ አሉ፣ ወጣቶች አሉ። እድሜያቸው ደግሞ አንዳንድ ከእድሜያቸው አንጻር ደግሞ ሁሉንም ፋሽን አይተው ማለፍ የሚፈልጉም ደግሞ ልጆች አሉ። እነሱን ደግሞ በእድሜያቸው አስተካክላቸዋል።
ጸጉራችን ስላሳደግን ወይም ዱርዬ መስሎት የሚታይ ሰው አለ። ለዛ ስራ አይመጥንም ብሎ የሚያስብ ሰው አለ። አንዳንዴ ትላልቅ ቢሮ ላይ ሄዶ ጸጉሩ በጣም ፍሪዝ የሆነ ወይም ያደገን ጸጉር ያዩ ትላልቅ ሰዎች ይሄማ ለስራው አይመጥንም፣ ስራ አንሰጥም እስከ ማለት ድረስ የሚደርሱ ሰዎች አሉ።
ጥሩ ባህሪ ሊኖረው ይችላል ወይ ጥሩ ከዛኛው የተሻለ አመለካከት ወይ ደግሞ ከዛኛው የተሻለ ስነ ምግባር ሊኖረው ይችላል። ግን ከጸጉሩ style ተነስተሽ ጥሩ አመለካከት ላይኖርሽ ይችላል ለሰውየው።
በቅርብ የማውቀው customer ነበርና ጸጉሩ ሙሉ ራስታ ነው። ብዙ ጊዜ እኔ ጋር እየመጣ የሚስተካከሉ ጺሙን ነውና መርካቶ አካባቢ አንድ ሱቅ ለመከራየት ሂዶ ጸጉሩ ራስታ ነው። አንድ ሰውዬ ምን ቢሉት ጥሩ ነው? አይ ይሄማ ሺሻ ልታጨስበትና ጫት ልቅምበት ስለሆነ አላከራየም ምናምን ብለው የመለሱበት ጊዜ አለና ጸጉራችን ማንነታችን አይገልጽም። ጸጉር የራሱ ማንም ሰው የፈለገውን style ሲከተል አሁን ያንን ምልሽ ሰውዬ ከምንም ሱስ የጸዳ ሰው ነው። ሰውን ባለማወቅ በራስ በጸጉር style ሰውን መግለጽ ጥሩ አይደለም ብዬ ነው የማስበው።
ስራ ለመቀጠር በተለይ ወጣቶች ከዩኒቨርሲቲ ወጥተው በሚሄዱበት ሰዓት ዩኒቨርሲቲ ውስጥ ሲሆኑ የተለያየ አይነት ፋሽን ሲከተሉ ነው የሚቆዩት እና ወጥተው ጸጉራቸውን አሳጥረው ወደ ስራ ለመግባት ትንሽ የሚከብድ ይመስለኛል። እና ምን ማድረግ አለባቸው? ምክንያቱም የረዘመን ጸጉር አንዴ ሲቆረጡት ራሱ ፊታቸውን የመጥላት ነገር ሊኖር ይችላል። ስለዚህ ለእነሱ አንተ እንደ ባለሙያ ከየት ጀምረው ወደ የት መምጣት እንዳለባቸው ደግሞ ብትነግረን።
በብዛት ባልተቆረጡት ቁርጥ ነው እነሱ አያምርብኝም ብለው የሚያምኑት እንጂ ሲቆረጡት ሊያምር ይችላል። ግን ፊታቸውን ጭር የማድረግ ነገር አለው። ለምሳሌ ብዙ አመት ፀጉሩን frizz የሚያደርግ ሰው ወደ አጭር ሲያመጣው ያው ይረብሸዋል፣ ለራሱ ይረብሸዋል። ለሚያየው ሰው ግን ችግር የለውም። ከዚህ በፊት ለማያውቀው ሰው ችግር የለውም፣ አይቶት አያውቅም። ስለዚህ ያምርበታል። እነሱም ደግሞ ሳይሞክሩት ነው በብዛት አያምርብኝም ብለው የሚያምኑት እንጂ ወደ ስራ ዓለም ሲገቡ እነሱም ያስተካክሉታል።
ያንን ጸጉር style ቀስ በቀስ እየቀነሰ ወደዚህ ወደ normal እንትን ሊለምደው ይችላል። በአንዴ ላይለምዱት ይችላሉ፣ ላይቀበሉት ይችላሉ። ብዙ ልጆች አሁን ወደኛ ሲመጡ በተለይ ዩኒቨርሲቲ ያልሽው በአካባቢ ቢሆን በየትኛውም እንትን ጸጉራቸውን በደንብ አሳድገውት በአንዴ ለመቀነስ ይከብዳቸዋል። ቀስ step በ step እያሳጠርን እያሳጠርን ቀስ እያለ ወደዛ ወደ normal ወይ ደግሞ ወደ ጥሩ style በቃ ለሰው እይታ ጥሩ ነው ወደሚባልበት እንትን ይመጣሉ። ቀስ በቀስ ነው። በአንዴ ስትያቸው ጥሩ ስሜት ላይኖረው ይችላል። ወይ ተናዶ ወይ ደስተኛ ሳይሆን የሆነ ነገር ተበሳጭቶ ሊሄድብሽ ይችላል። ቀስ በቀስ ግን እንደዚህ ነው፣ ቀስ እያልክ በሚቀጥለው ደግሞ የተወሰነ እንቀንሰዋለን፣ ታሳምኘዋለሽ እያልሹ እያልሹ እያመነ ሲሄድ ግን የመጨረሻ ላይ ጥሩ step ላይ ወይ ደግሞ ጥሩ ጸጉር style ላይ ያልሽው ላይ ትወስጂዋለሽ ማለት ነው።
እኔ ከ system ኡ ጋር ቢሄዱ ደስ ይለኛል። የምመክረውም እንደዛ ነው። ምንም ማለት አይደለም። ፀጉር የሚያድግ ነገር ነው። ስለዚህ ተስተካክለውት ያው የሚቀጠሩበት መስሪያ ቤት ይሁን የትም ቦታ ይሁን ስለሚያያይዘው የሰዎች የመጀመሪያ እይታ ላይ ይረብሻል። ማናቸውም ነገር የሰውየውን ስብዕና እንኳን ባይገልጽ ሰውየው ጥሩ ሰው ቢሆን፣ ሰውየው በጣም የተማረ ሰው ቢሆን፣ መስራት የሚችል ቢሆን እንኳን የመጀመሪያ እይታ ሰው ሲያየው ይረብሸዋል። ይሄ ነው ኃላፊነት የተቀመጠው የሚል አስተሳሰብ አለ በማህበረሰባችን። ይሄ ደግሞ በዓለም አቀፍም ደረጃ ነው። ለዛም ነው ሰዎቹ ራሱ የሚሰሩት ሰዎች confidence አይኖራቸውም። ሲቆረጡ እንደዚህ መስሪያ ቤት ልገባ ስለሆነ ፀጉሬ ቢስተካከል ይላሉ። ስለዚህ እነሱ ላይ ራሱ confidence ኡ የለም። ሰው accept እንደማያደርጋቸው ያምኑታል።
ስራቸውን የሚያጡበት ሁኔታ አለ፣ የሚገጥመንም አለ። በእንዲህ አይነት ሁኔታ እንደዚህ እንደዚህ አስገብቼ ተቀባይነት አላገኘኝም ወይ ደግሞ እንደዚህ ብዙም ቦታ አልሰጠኝም፣ ጥሩ መልስ እንትን አላገኘሁም የሚሉ ልጆች አሉ።
የመጀመሪያ እይታ እኔ እዚህ ኢትዮጵያ ውስጥ ብቻ አይደለም internationally ም ቢሆን የመጀመሪያ እይታ ሰውን ይረብሻል። ይሄ የፀጉር ቁርጥ ብቻ ሳይሆን አለባበስም እንዳልሽው አይተሽው ይሄ ሰውዬ ለኃላፊነት የሚሆን አይደለም፣ ይሄ ሰውዬ እንደዚህ ነው ያው ሌባ ነው ለማለት ይከብዳል። ነገር ግን ኃላፊነትን የሚወስድ አይደለም፣ ብቁ አይደለም፣ ለምታምኚው ሰው አይደለም ብለሽ ታስቢያለሽ።
ከእድሜስ ጋር እንዴት ነው? አሁን የ20 ዓመት ልጅ የሚቆረጠውን ቁርጥ 40 ላይ ወይም ወደ 50 የደረሰ ሰው መቆረጥ ይችላል ወይ? እድሜን ያማከለ ነው ወይስ ማንም ሰው ከራሱ እንትን ጋር ፀጉር ካለው መስተካከል ይችላል?
የሚገርምሽ ነገር ፀጉር style ኦች እንዳልሽው በእድሜ ልዩነት አላቸው የራሳቸው የሆነ።
አይደለም የ20 ዓመት እና የ50 ዓመት ህፃናትም ይለያል። የልጆችም ቁርጥ ይለያል። የወጣቶች ቁርጥ ይለያል። የሽማግሌዎች ይለያል። ትልልቅ ሰው አሁን ያለው recently ደረጃ የሚባል ቁርጥ አለ። ያንን ቁረጠኝ ቢል አይሆንም፣ ከሱ ጋር አያምርም። ስለዚህ ወደ normal ነው የሚመለሰው። ያው አንዳንዴ ራሳቸውም እንደዛ ናቸው፣ ግን ይለያያል። መለያየትም ደግሞ አለበት፣ ከእድሜ ጋር ይያያዛል።
ከውበት አንጻር ደግሞ እንግዲህ ስናየው አንድ ሰው በደንብ ፀጉሩን ተንከባክቦ ወይም ደግሞ ጥሩ style ተከትሎና አለባበሱን ከሚያሳምር የትኛው ነው more በጣም graceful ሊያደርገው የሚችለው?
እኔ ፀጉሩ ነው ብዬ ነው የማምነው። ምክንያቱም የፈለገ አይነት አለባበስ ለብሰው ሰዎች ፀጉራቸውን ሳይስተካከሉ ምንም ነገር አያደርጉም። ፀጉሩ የተበላሸ ሆኖ ራሱን ያልጠበቀ proper ያልሆነ even አያለሁኝ አንዳንድ ጊዜ ሞዴሎች ላይ ምናምን አያለሁ፣ ፀጉራቸውን በደንብ ነው የሚስተካከሉት ከአለባበሳቸው ጋር የሚሄድ ነገር። ስለዚህ ፀጉራቸው በትክክል በማንኛውም ሁኔታ ፀጉራቸው የተሻለ ነው፣ ቅድሚያም ይሰጠዋል ብዬ ነው የማምነው።
ፀጉሩ ቆንጆ አድርገሽ ሰርተሽው አለባበሱ ወይ ደግሞ የሆነ ነገሩ ጥሩ ካልሆነ ጥሩ እንትን እይታ ላይ ስብሽ ይችላል።
ሽያጭ ሰራተኛ ነህ። ብዙ ጊዜ ከስራህ ጋር ይመቻል ብለህ ያሰብከውን ቁርጥ ነው የምትቆረጠው ወይስ በራስህ ፍላጎት ነው? እስኪ።
በራሴ ፍላጎት ነው። ያው እንደዛ ባይሆንም በራሴ ፍላጎት።
ፀጉር ማደጉ ሳይሆን አድጎ በትክክል ካልተያዘ ነው ብዬ ነው የማስበው። ለምሳሌ በትክክል የማይታጠቡት ከሆነ፣ ምናልባት ቅባት የማይቀቡት ምናምን ከሆነ ወይም ጄልም ሊሆን ይችላል። ብቻ በትክክል የማይዙት ከሆነ ሰዎች ያው ሲታይ ሲንጨባረር ምናምን የራሱ እንትን ይኖረዋል።
ውበትሽንም ብቻ ሳይሆን ስራሽንም ያማከለ ፀጉር style ብትከተይ ለሙያሽም ለግል ክብርሽም የተሻለ ነው።
የሆነ ነገር እቃ ምናምን ለመግዛት የሆነ አለባበስሽ ወይ ደግሞ ፀጉር style ሽ እያየ ይሄ ዱርዬ ነው ምናምን ነገር እንደዛ ቢል ሰው አለ።
አሁን ሰዎቹ አይስጡ ብንልም first impression ሰዎቹ ሲያዩ ሰውን ያው ራሳቸው የሚፈጥርባቸው ነገር አለ ጭንቅላታቸው ውስጥ። ምናልባት ለምሳሌ ሰውየው messed up የሆነ አለባበስ ካለው፣ ፀጉሩ messed up ከሆነ ህይወቱ ላይም እንደዛው ሊመስላቸው ይችላል ሰውየው በስራም በተለያየ በሌላም ነገር። ለዚህ ነው እንደውም ብዙ ጊዜ አሁን እንደዚህ ስራ interview ላይ ንጹህ ስትሆኚ፣ excellent ስትሆኚ ስራም ላይ እንደዛ አይነት ነገር እነሱ ጋር ይፈጥራል ተብሎ ይታሰባልና ያው ባይሆን ጥሩ ነበረ። ዞሮ ዞሮ ግን ያው መጽሐፉ የሚለው ሰው ፊትን ያያል ስለሆነ ፈጣሪ ብቻ ነው ልብን የሚያየውና ከውጭ ማስተካከል ጥሩ ነው።
የፀጉርሽ ሙሉ ለሙሉ የፀጉርሽ መንጨባረር ወይም ራስታ መሆን ሙሉ ለሙሉ ያንቺን ስብዕና ይገልጸዋል ማለት አትችይም። ግን ምንድነው ለራስሽ ቅድሚያ ስለምትሰጪ የሚያምርብሽን ትስተካከያለሽ። ሳይ ለምሳሌ ረጅም frizz ካለሽ፣ በደንብ ያደገ frizz ምናምን ካለሽ ወደ interview ቦታ ወደ ምናምን ስትሄጂ የግድ አሳጥረሽው ትሄጃለሽ። For the next የራስሽን style ተከትለሽ ትሄጃለሽ።
ለመግዛት ይመጣና ልክ ፀጉር style ምናምን ሲያይክ ይሄማ ዱርዬ ነው ወይ ይሸውደኛል የሆነ ነገር ይለኛል ምናምን የሚሉት ነገር አለ። በዛ ነገር
እንደዛ ይገጥምሃል። እናንተ ሁሉ ሲገጥምህ ግን በቃ passion ኤንም ተከትዬ ስራዬንም በዚህ አሸንፋለሁ ብለህ አሰብክ ወይስ ለማስተካከል አሰብክ?
ያው በቃ ለማስተካከልም አስባለሁ። እናም ሰው ደግሞ በተግባሩ ነው እንጂ በፀጉር style ኡ ወይ ደግሞ በሆነ በአለባበስ እንትን ማድረግ የለብንም።
ሌባ አይመስልም፣ ፀጉሩን አታዩም፣ ሌባ አይመስልም ምናምን ትያለሽ። ይሄ እንግዲህ ማህበረሰቡንም ያሳደገው እንደ ባህልም ነው።
ልክ ነው አልልም። ምክንያቱም ያው በአንድ ቀን ውጭውን አይቶ እንጂ ሰውየው ጀጅ ሊያደርገው የሚችለው ጭንቅላቱን ውስጥ በአንድ ቀን ማየት አይችልም። ምናልባት ጭንቅላቱን ከ2 ወር በኋላ ሲያየው ይሄን ሰውዬ በትክክል misunderstand አድርጌዋለሁ ብሎ ሊያስብ ይችላል። ዞሮ ዞሮ ግን የመጀመሪያ ቀን ያው misunderstand ሊያደርገው ይችላል። ስለዚህ ማስተካከሉ የተሻለ ነው ብዬ አስባለሁ።
አሁን እናንተ ጋር ሰዎች ሲመጡ ማስተካከል ብቻ ነው ወይንስ treatment ም አለ? ፀጉራቸውንስ እንዴት ነው የምትንከባከቡላቸው?
አዎ፣ treatment ኦች አሉ። Treatment ኦች አሉ። ያው ራሳቸውን የቻሉ ለሚነቃቀል ወይም ደግሞ ለሚሰባበር፣ ስስ ለሆነ የራሳቸው treatment ኦች አሉ።
ገላ ሳሙና ለምሳሌ ሻወር የምንወስድበት ሳሙና ለፀጉራችን አይመከርም። ምክንያቱም በተፈጥሮ ፀጉራችን ውስጥ የራሱ የሆነ oil አለው ወይም ደግሞ ዘይት አለው የራሳችን ማለት ነው የተፈጥሮ። ያንን ነገር የሰውነታችንን የገላችን ሳሙና በምንጠቀምበት ሰዓት ደጋግመን ስንጠቀመው ድርቀትን የማምጣት ወይም ደግሞ የፎረፎር የመፈርፈር ነገር ስለሚያመጣ ብዙ ጊዜ ፈሳሽ ቅባትን እያደረግን ፀጉራቸውን እንዲታጠቡ መክራቸዋለን።
አሁን እንደምትመለከቱት ሉጫ ፀጉር ነው። ይሄ ፀጉር ሉጫ ፀጉር ደግሞ የመነቃቀልም ሆነ የመሰባበር በጣም ባህሪ ስላለው አሁን ይህን ፀጉር ወንድማችን treat ሊያደርግ መጥቷል። Treatment ኦች ሁለት አይነት product ኦች እጠቀምለታለሁ። እነዚህ treatment ኦች ናቸው እንደምትመለከቱት። የደረሰበት ቦታ ካለ በዚህ ጋር ያስቀመጥነው ይኖራል። ከጨረስን በኋላ ያላገኘውን part መልሰን እንቀባለን ማለት ነው። Treatment ኦችን ተጠቅመናል። አሁን እነዛ treatment ኦች ማለት ይሄ የራሱ የምንጠቀማቸውን treatment ኦች ሰዓት ይሰጠናል፣ ደቂቃ ይሰጠናል፣ ምን ያክል መጠቀም እንዳለብን። ከደቂቃውም አናልፍም፣ አንቀንስም።
የተለያዩ ጥያቄዎችን አንስቼ ጠይቂያቸዋለሁ። እንግዲህ የመለሱትንም ጥያቄ ሰምታችኋል። አሁን ግን ከአንድ ባለሙያ ጋር ነው ቆይታ የማደርገው። ባለሙያ የራሱን ያስተዋውቃችሁና ከሱ ጋር ጭውውት እናደርጋለን። እስኪ ራስን አስተዋውቅልኝ።
ዳዊት አለሙ እባላለሁ። የስነ ውበት ባለሙያ ነኝ።
ወንዶች ከዚህ በፊት ድሮ እንደናንተ አይነት ባለሙያዎች ሳይመጡ በምን ይስተካከሉ ነበረ? እንዴት ነበረ የሚያጌጡትስ? የጸጉር style ኣቸው ምን ይመስል ነበረ? ትንሽ
እንግዲህ barbers በመላው ዓለም ላይ በጣም ጣፋጭ ታሪክና ረጅም ታሪክ ያላቸው ናቸው። በኢትዮጵያም በአፍሪካም እንዲሁም በመላው ዓለም ማለት ነው። በእኛ ሀገር በ1918 እንግዲህ ሁለት ወንድማማቾች ግሪኮች በ4 ኪሎ አካባቢ ነው ይህንን የአገልግሎት አሰጣጥ ስርዓት መስጠት የጀመሩት። በእርግጥ ከዛ በፊት ኢትዮጵያኖችም በገበያ አካባቢ ወንዶች የወንዶችን ፀጉር ማስተካከል፣ ሴቶችም እንዲሁ የእህቶቻቸውን ፀጉር የማሳመር ስራ አገልግሎት ይሰጥ ነበር። ግን በቦታና ሙያ ባለሙያ ተመድቦለት፣ ቦታ ተመድቦለት፣ ዋጋ ተሰጥቶት እንዲሁም ደግሞ styling tools እና materials ሁሉም ተሟልቶ ስራዎች አገልግሎት መስጠት የተጀመረው በ1918 ነው። ያ ጊዜ ግን በዛ ጊዜ 1 ብር ማስከፈል ወይም 2 ብር ማስከፈል በዛ ጊዜ ትልልቅ ዋጋ ያላቸው ብሮች ነበሩ። ስለዚህ ይህን አገልግሎት አሰጣጥ ያገኙ የነበሩት የ royal family ነበሩ። የመኳንንት የንጉሶቹን፣ ትልልቅ ሀገር አስተዳዳሪዎች፣ የባለ ሀብቶቹ ብቻ ነበሩ ይህን አገልግሎት አሰጣጥ የሚያገኙት የነበረው። ይህም እንግዲህ እስከ 1930ዎቹ ዘልቆ ከ1930 በኋላ እንግዲህ በስፋት በተለይም ከጣሊያን መሰናበት በኋላ በስፋት ሌሎች በዚሁ ውጭ ዜጎች ያሉ ሰዎች ይህንን የአገልግሎት አሰጣጥ ስርዓት እየሰጡ በሚሄዱ ሰዓት እዛ የሚላላኩ እነሱን አገልግሎት የሚሰጡ የሚላላኩ ወንዶችና ሴቶች ሙያውን እየለመዱ መጡና ከዛ የራሳችንን አገልግሎት መስጠት ማግኘት የጀመርነው ከ1940ዎቹ በኋላ ነው ማለት ነው። ስለዚህ በ1940ዎቹ እንግዲህ እኛ የ dry market ን category ከተቀላቀሉት፣ ማለት ጸጉራችንን በማበጠሪያ አበጥረን የምንሄድ፣ በመቀስ ጸጉራችንን የምንስተካከል፣ በማንቀርቀብ ቴክኒክ፣ እንግዲህ በወንዶች የጸጉር አቆራረጥ ውስጥ free hand technique የሚባል መቀስን ይዞ በማንቀርቀብ እነዚህን ነው እንግዲህ እዛ ዓመተ ምህረት ላይ የተዋወቀ ነው። 1950ዎቹ ላይ maquinette የምትባለው እና ብዙዎቻችን ላናውቃቸው የምንችለው አሁን ከጸጉር ቤቶች የወጡ በሁለት እጅ ብቻ በ manual function የምትደረግ የተጨመቀች maquinette ን የተዋወቁበት ማሽን ነች። ማለት እንግዲህ ከመቀስ ቀጥሎ ሙልጭ የሚለውን የጸጉር አቆራረጥ ለማግኘት ይችን የተዋወቅንባቸው ጊዜያቶች ነበሩ እና በተለይም በ1960ዎቹ ደግሞ ዲሲፕሊን ኖሮት የወንዶች ጸጉር ማስተካከያ ሱቅ ውስጥ ስትሄጂ የተቀመጡ የ price list ኦች አሉ። በዚህ price list ኦች ውስጥ ለህፃናት ሙልጭና ቁልጭ ወይም ደግሞ ቁንጮ የሚባሉ የጸጉር ዲሲፕሊን ነበር። በዋጋም 0.25 ሳንቲም የሚያስከፍሉ ነበሩ። ሌላው ተማሪ ቁርጥ የሚባልና ደግሞ ከ50 ሳንቲም እስከ 60 ሳንቲም እስከ 70 ሳንቲም የሚያስከፍሉ የተማሪ ቁርጥ ዲሲፕሊን ነበር። ሌላው ደግሞ እንግዲህ የጎልማሶችና የአዋቂዎች ወይም ደግሞ በስራ ገበታ ላይ ላሉ ሰዎች የሚደረግ የጸጉር አቆራረጥ ሲሆን ሶስተኛው የመጨረሻው አራተኛው የ military ቁርጥ የሚባል ደግሞ የ military personnel የራሱን የቻለ የጸጉር አቆራረጥ የጺም ዲሲፕሊን ስለነበራቸው፣ ያ ማለት በጸጉር ርዝመት ዲሲፕሊን እንዲሆነ ስለነበር ያንን ለይተው ጺማቸውን እንዲስተካከሉ ጸጉራቸውን እንዲያሳምሩ ሲባል በእነዚህ አራቱ የ price list ከማህበረሰቡ ጋር መተዋወቂያ ነበር እና የዛን ዘመን barbers በማህበረሰቡ ውስጥ ትልቁን አገልግሎት የሚሰጡና መግባባቱ የነበረ ነው። አሁን ልጆችን እንዲህ ጸጉራችሁን ተቆረጡ ልትያቸው አትችይም። በራሳቸው ፍላጎት ነው የሚፈልጉት style የሚመርጡት ወጣቶች ወንዶችም ቢሆኑ ባለስራም ቢሆን፣ ግን ያን ጊዜ በማህበረሰብ ውስጥ በስፋት የሚግባቡበት አራቱ ዲሲፕሊኖች እነሱ ይዘው እንግዲህ modern ታሪኩን የያዝንበት ወደ 1970 እና 1980ዎቹ የተሸጋገርንባትን ጊዜያቱን እነዚህን አሳልፈናል።
አዎ፣ በጣም አሪፍ። እንግዲህ በዛ ሰዓት አሁን እንደነገርከኝ ከሆነ የሚከተሉት style እድሜን ያማከለ ነበረ። አሁን ላይ ደግሞ እንደዛ ብዙ አናስተውልም። የተለያዩ style ኦች እናያለን። እነዛን style ኦችስ ራሳቸው የፀጉር ባለሙያዎች ናቸው የሚፈጥሯቸው ወይስ ተጠቃሚው ሰው ነው ይዞት የሚመጣ? Style በራሱ እንዴት ነው የሚፈጠረው?
እንግዲህ ሌላው በ barbers ውስጥ ወይም ደግሞ በውበት ሳሎን ውስጥ የ product አጠቃቀም አለ። እንግዲህ እኛ እስከ 1970ዎቹ 1980ዎቹ በአፍሮ የጸጉር አበጣጠር በሁለቱም category በወንድም በሴቶችም ፋሽን የነበረባቸው ዘመኖች ነበሩ። በተለይ በ high school እና ከካምፓስ በታች ያሉት ትምህርት በላይ ያሉ ወጣት ወንዶች የ dry market category ነበር። በአንድ ማበጠሪያ አንድ ቤተሰብ የሚያበጥርበት ዘመን ላይ ነበረ። በዛ ጊዜ በጣም የሚፈልጉ የነበሩት የጅማ ማበጠሪያ፣ ከዚህ የመጣ ሀገራት እየተጠቀሱ የሀረርጌ የአፋር ማበጠሪያ የተባለ ማበጠሪያዎች የሚሞገሱበት የሚወደዱበት ጊዜ ነበሩ። ፋሽን የሚሉት ጠንቅ ሲመጣ ግን drive የሚደረገው በ market ነው። ፋሽኑ ደግሞ ገበያ ተከትሎ ነው የመጣው። እኛ 1980ዎቹ ወደ wet look ወይም የእርጥቡ ዘመን የመጣንበትና ማበጠሪያዎቻችንን ሚዶቻችንን የጣልንበትና ወደ ጄል አጠቃቀም ወደ relaxer አጠቃቀም የመጣንበትና ጸጉራችንን በማቆም፣ በማበጠር፣ ከሱ በተቃራኒ ፀጉራችን ማልፈስፈስና frizz አድርገን የመሄድ ፋሽን እየተከተለን መጣ ማለት ነው። ስለዚህ የማበጠሪያ ዘመን አከተመና frizz መሆን ወይም frizz ወይም ጭሱ ወደሚባልበት ወደ ዘመናዊነት፣ ወደ fashionable መሆን መጣን ማለት ነው። ወደ wet look መጣን። ከ dry look ወደ wet look መጣን። በዚህ ሰዓት የ product አጠቃቀማችን ከፍ እያለ መጣ ማለት ነው። ወንዶች ጄልን ተዋወቁ፣ ከጄል ጎን mousse ን ተዋወቁ፣ spray ተዋወቁ፣ relaxer ተዋወቁ። ፀጉር ቀለም ማቅለም ደግሞ አሁን እንደምትመለከችው በስፋት እየመጣ እየተዋወቀን መጣን። ስለዚህ አሁን ፋሽኑን drive የሚያደርገው፣ የሚነዳው market ነው። ስለዚህ ወደ ሀገራችን የሚመጡ ሸቀጦች ደግሞ ከፍ እያሉ ሲመጡ የፀጉራችን style እየተቀየረ የራሳችንን ማንነት የአፍሪካ የሚባለውን ነገር እያጣ ነው። Artificial look የያዘን እኛ አፍሮ ነን። አፍሮን ብንሆን የፀጉር texture ኣችን curly ነው። አንድ ወረቀት ላይ በምትመለከችው ሰዓት በደረቁ ስታዩ፣ ጄል በምናደርግበት ሰዓት ደግሞ gel artificial look ይሰጠዋል። አሁን የምናየውን looks ደግሞ ልናይ የቻለው እንግዲህ ይሄ market drive የሚያደርገው ፋሽን ያመጣውን እየተቀበልን ስላለን ነው።
ስለ ቁርጥ ወይም ደግሞ ፊት ጋር ስለሚሄድ style አንስተን ነበረ እና ማንኛውም ሰው ከፊቱ ጋር ነው ወይስ የጭንቅላቱ ቅርጽ ታይቶ ነው ፀጉሩን መሰራት ያለበት ወይስ ደግሞ የፀጉሩ texture ታይቶ ነው ፀጉሩን መሰራት ያለበት?
ይህን ያህል ሰዓት ያበረሩ እንደሚባሉት አብራሪዎች በፀጉር ሰሪዎችም ደግሞ 1500 ወይም 1500 ሰዓት ያህል ፀጉር ያስተካከለ ልጅ ማለት ነው። በዚህ 1500 ሰዓት ውስጥ different types of age group ያላቸው የህፃናትን ፀጉር፣ የወጣቶችን፣ የሽማግሌዎችን ፀጉር እነዚህን የማግኘት ይይዛል። ይህንን በ age group ያየን እንደሆነ፣ በ texture ያየን እንደሆነ ደግሞ የአፍሪካዊ የሆነ የፀጉር category፣ የ Chinese የሆነ፣ የአውሮፓውያኖች፣ የአፍሪካ፣ የላቲኖች የሚባሉ እነዚህን የፀጉር different types of texture ያላቸው ሀገራት ህዝቦችን ፀጉሮችን እነዚህን ይተዋወቃል። ሶስተኛው ደግሞ የሚሆነው እርጅናን ተከትሎ የሚመጡ በ pattern ደረጃ ፀጉሮች በመሀል እየተላጩ በመሀል እየሳሳ ሲሄድ ፀጉራችን እንዴት እናስተካከላለን የሚለውን balance የማድረግ ከዛው እኩል ተቀራራቢ የሆነ የፀጉር አበጣጠር ወይም አቆራረጥ መጠቀም እንዳለበት ስለ እነዚህ ያውቃል። እንዲሁም ደግሞ ሽበት ያላቸውን ሰዎች ደግሞ፣ በተፈጥሮ ሽበት ያላቸውን ሰዎች ደግሞ እንዴት ማስተካከል ይችላል የሚባለው ደግሞ የፀጉር ቀለምን መሰረት ያደረገ እነዚህ ሁሉ ትምህርት በነዛ 1500 ሰዓት ውስጥ ያጠናቅቃል። በዚህ የተነሳ እንግዲህ ረጅም ፊት ያለውን ሰው ከመሀል አናት ላይ ያሉን ፀጉሮችን ታሳጥሪያለሽ እንጂ አታስረዚም። አሁን ግን ፋሽን ስለሚመራን የፀጉር አቆራረጣችን በፊታችን ገጽ ጋር በፍጹም አይገልጸውም። የጆሮ አቀማመጣችንን ወይም ደግሞ የምንሰራውን ስራ ወይ ትምህርት ላይ ያለን እንደሆነ እነዚህን ነገሮች በሙሉ አይገልጹም። ምክንያቱም ፋሽን ላይ እየጋለብን ስላለ፣ አሁን በሙሉ በ market ውስጥ ስላለ፣ በ market ተጽዕኖ ውስጥ፣ በ social media ተጽዕኖ ውስጥ ስላለ completely ከዚህ ከ professionalism ከሚባለው ውስጥ ሄደናል እንጂ መሰረታዊ የ sculpting form ግን እነዛኞቹ ናቸው።
የፀጉራችን style አስበን ስራችንን መስተካከል አለብን ወይ የሚል ጥያቄ አንስቼ ነበረ እና አንዳንዶቹ አይደለም፣ ዋናው የሰው ልጅ እውቀቱ ነው እንጂ ውጭ ላይ ለሚያደርገው ወይም ለሚከተለው ፋሽን ተጠያቂ መሆን የለበትም ይላሉ። አንዳንዶቹ ደግሞ ልክ ነው፣ የለበሰውን ወይም ደግሞ የፀጉሩን style አይተን ነው ያንን ሰው ጀጅ የምናደርገው ይላሉ። እና አንተ እንደ ባለሙያ የትኛው ነው ልክ ትላለህ?
እንደ ባለሙያ ደስ የሚለኝ የተለያየ ስራዎች እንድንሰራ። አንድ ፀጉር ሰሪ አሁን ይመጣና በአብዛኛው ፀጉር ካስተካከል በኋላ ጄል ይቀባል፣ ፈርዞ ነው መውጣት የሚፈልገው። ስለዚህ የመጡት ደንበኞች በሙሉ frizz ሲሰራ ነው የሚውለው። ስለዚህ ጄል ይሸጥለታል። ስለዚህ ተመሳሳይ ስራ ነው የሚሰራው። በዚህ የተነሳ market ኪሱ ሊዳብር ይችላል እንጂ professionalism አይዳብርም። ምክንያቱም ፀጉር ይቆርጣል፣ አሁንም ጄል አድርጎ frizz አድርጎ ይሄዳል። ስራውን አየው። 1970 እና 1980 ላይ የነበሩ ፀጉር አስተካካዮች ግን ስራዎቻቸውን ያዩዋቸው ነበር። በሚኪኔት የሚቁረጡ፣ በመቀስ የሚቁረጡ ቶንዶስን እስክንተዋወቅ የነበረው ጊዜያት ውስጥ ስራዎቻቸውን ማየት የሚችሉባቸው ነው። አሁን ግን ስራቸውን ሰርተው ሰርተው በጄል መልሰው ስራዎቻቸውን ያጠፏቸዋል ማለት ነው። ከዛ በኋላ ጄል ባሳምረው ነገር ነው እንጂ ልጁ በሰራው ስራዎች አይታዩም። ስለዚህ በዚህ የተነሳ professionalism እየተገደለ ይመጣል ማለት ነው እንጂ ዲሲፕሊን ቢኖረን ቀድሞ እንደነበረው ልጆች ምን አይነት የፀጉር ቁርጥ ይቆረጣሉ፣ የተማሪ ቁርጥ ምን ይመስላል፣ የ military ቁርጥ ይመስላል። ይህም አሁን military discipline እንዳለው ማወቅ እኮ አንድ military ሲመጣ አንቺ ቤት ልብሱን ላይለብስ ይችላል፣ ጂንስ ለብሶ ሊመጣ ይችላል። ግን military ከሆነ ትጠይቂዋለሽ። ስለዚህ military አቆራረጥ ምን ይመስላል? 1.5 ሴንቲሜትር በላይ ጺማቸውን አያሳድጉም። O አይቆረጥም። ወታደር መሆን አሁን ፖሊስ O ዎችን አናይም። የላይኛው ጺማቸውን ማሳደግ ይፈቀዳል፣ ግን ከ1.5 ሴንቲሜትር በላይ ማድረግ የለብም። የፀጉር ቁመቱ ደግሞ ከላይሽ ደግሞ ከ5 እና ከ6 ሴንቲሜትር በላይ ማድረግ የለበትም። ምክንያቱም የሚያደርጓቸው መለዮ በሚያጠልቁበት ሰዓት አርፎ መቀመጥ ያለበት ራስ ቅላቸው ላይ ነው። ፀጉራቸው ላይ ተሰክቶ ፀጉር ከዚያ ይወጣል። እስከ አንድ ቀን ቅጣት ድረስ ይቀጣሉ። አሁን በ military discipline ውስጥ ፀጉሩን ያሳደገ ማለት ነው 1970 እና 1980ዎቹ ላይ። ስለዚህ አሁን ድረስ እነዛ ዲሲፕሊኖች በኢትዮጵያ ውስጥም በመከላከያ ሰራዊት ውስጥም እነዛ ዲሲፕሊኖች አሉ። ስለዚህ አንደኛ ምን ምን ይመስላል፣ ሰው ስራውን ነው የሚመስለው አይደል? ስለዚህ ዲሲፕሊን መኖር ዩኒፎርሞታችን እንዳንዥጎረጎር ያደርገናል። ተማሪዎች ጋር ስትመጪ አሁን በትምህርት ቤት ውስጥ በተለይም ከስምንተኛ ክፍል በታች ያሉት ዲሲፕሊን አለ። አሁን ድረስ ፀጉራቸውን እንዳያሳድጉ፣ በተለይ መሀል ላይ ያለውን ፀጉራቸውን እንዳያሳድጉ በጣም ትኩረት ያደርጉባቸዋል። ግን ሉጫ ፀጉር ያላቸውና የውጭ ዜጋ የሆኑትን ግን ይተዋቸዋል። አሁን እነዚህም ገጥሞኝ ነበር፣ እነዚህ ጠይቄ ነበር እና እነሱም መሰረት አያደርግም። ግን መሰረት ቢያደርግ ተማሪዎችን ልጆችሽን ስትልኪ ምን ተቆርጦ እንደሚመጣ እርግጠኛ ነሽ። አሁን ግን ወላጅ ሄዶ ተቆጥቶ ከልጁ ጋር ከራሱ ልጅ ጋር ተጣልቶ ነው ወላጅ ልጆቹን ፀጉሩን አስቆርጦ የሚመጣው። ስለዚህ ዲሲፕሊን ቢሆን እንዳንዥጎርጎር፣ uniformity እንድንጠብቅ፣ ማንነታችንን እንዳንለቅ፣ እኛ በጣም ጥሩ ታሪክ ካላቸው በቅኝ ካልተገዙት ብርቅዬ ብቸኛ ሀገራት ውስጥ በአንደኛ ደረጃ የምንጠቀስ ነን። ከኛ ቀጥሎ ላይቤሪያ ነች ያለችው። እነዚህ ሁለቱ ሀገራት ጥሩ ያላቸው ጥሩ ታሪክ ያላቸው ናቸው። ላይቤሪያዎች አሁን ከኛ በተሻለ ራሳቸውን ይጠብቃሉ። ወደ West Africa ስትሄጂ በአብዛኞቹ በ dread በምን በምን ሲገለጹ የዩኒፎርም ወይም grooming code ኣቸው በትምህርት ቤታቸው አስጠብቀው ይገኛሉ። ስራ ገበታ ላይ ደግሞ ሴቶች ፀጉራቸውን frizz አድርገው መሄድ፣ ረጅም extension ማድረግ እነዚህ እነዚህ ነገር ይከለከላሉ። ወደ South Africa ም እንደዚህ አይነት ነገሮች ይከለከላሉ። ስለዚህ አሁን አላቅማችን አሁን extension human hair አድርገን እስከ መሄድ የደረስነው። ወንዶችም ደግሞ አሁን የተለያዩ ቀለም መቀባት፣ የተለያዩ የፀጉር ዲዛይኖችን ማየት የቻልንባቸው ዘመኖች ውስጥ ልንመጣ የቻልነው እነዚህ ዲሲፕሊን ባለመኖራቸው ነው።
ወደ መጨረሻ ጥያቄ የመጣው ነው። ከፀጉራችንና ካለባበሳችን more በጣም ለኛ grace የሚሰጠን የትኛው ነው?
አንድ ሰው ምንም እንኳን የሚለብሰው ነገሮች አግኝቶት የሚያጫማውን ጫማ አግኝቶ እነዚህን ሁሉ ጨርሶ even makeup ም እንኳን ቢሰራ መጨረሻ ላይ ፀጉሩን ካላሰመረ፣ ፀጉሩን ካላስተካከለ ልክ frame የሌለው ፎቶግራፍ እንደማለት ነው። ቤት መስቀል የምትፈልጊውን ፎቶግራፍ ከተነሳሽ በኋላ ወደሸዋል፣ አምጥተሽ ግድግዳ ላይ አትተይው። ምን ያስፈልገዋል? የግድ የፎቶግራፍ ማስቀመጫ frame ያስፈልገዋል። ስለዚህ ለእኛም ፀጉራችን የ outer boundary ወይም ደግሞ የመጨረሻው የእኛ ግጣማችን ነው። ስለዚህ ፀጉራችን style ማድረግ የስራችን አንዱ መጀመሪያ መሆን አለበት። አለባበሳችንም፣ ማንነታችንም፣ እድሜያችንንም፣ የስራ ሁኔታችንን ሁሉን ሰው የማያቀን ሰው ግምት የሚያገኝበት ከዛ ላይ ነው።
ዛሬ እንግዲህ የነበረኝ ቆይታ ይሄንን ይመስል ነበረ። ፀጉራችሁን እንዴት መንከባከብ እንዳለባችሁ እንዲሁም ደግሞ እናንተ እኛን ይገልጸናል ብላችሁ የምታስቡትን ነገር እንደየእድሜያችሁ እንደየስራችሁ የሚያምርባችሁን style እንድትከተሉ ባለሙያዎች የሰጡት አስተያየት እንግዲህ ይሄንን ይመስል ነበረ። ሳምንት ግን በሌላ በአዲስ ርዕስ እመጣለሁ። እስከዛው ቸር እንሰንብት።